በስመ አብ
በስመ አብ ራስሽ አንቺ ራስሽ በስመ አብ ምን ተፈጠረ ብትይ ነው ደግሞ?
አንተ ራስህ ምን ልትፈጥር ነው? ለመጋኛ በማይመች ሰዓት እንደ ቀትር እባብ እዚህ የተገኘ ግመል ሰርቆ ጎንበስ ጎንበስ አሉ። እስኪ እጆችህን ዘርጋቸው።
አንቺ እጅ ምን ሆኖ ወደ ኋላ ተጠፍሮ የቀረው?
አንተው ንገረኝ እንጂ እጅህን ወደ ኋላ ቆልምሞ ያስቀረውን መጋኛ።
ማ እኔ ነኝ መጋኛ?
የሌላውን ባላቅም አንተ ግን እጆችህና አፍህ እኩል ካላወሩ እንደማትችልበት አውቃለሁ። ምንድን ነው ያዝከው?
ምንም
ምን አንተ ስኳር?
ምን ማነው ሌባ? የምን ስኳር የምትይው ባዶ እጄን እያየሽ እንዴ? እንዴ? ቆይ ሲጀመር ይሄንን ስኳር እጄ ላይ ያደረገው ማን ነው?
ምንም ብትል ላብዬ ተመናገር ወደ ኋላ
ይኸውልሽ ዘንጋዲትዬ፣ እንደው አፈር ስበላ እንደው በእናትሽ በነጩ ስኳር አባትሽ ኡፍ ማለቴ በነጩ በሬ አባትሽ።
የሌባ ዓይነ ደረቅ መልሶ ልቤ ይውልቅ አሉ።
ቆይ ሲጀመር ይሄንን ስኳር እጄ ላይ ያደረገው ማን ነው? አንቺ ነሽ አይደለ ዘንጋዲት?
ሌባው ልብ ለሌባው እጅ አቀብሎት ነው
አትይኝም
ብዬሃለሁ። አሁንም አብዬ ሲመጡ እነግራችኋለሁ።
ምን አታደርጊው? በጭራሽ አላምንሽም።
ሰበር ዜና ሆኑ ቤተሰቡ በሙሉ በተሰበሰበበት ትሰማው፣ ያኔ ታምነኛለህ።
ይኸውልሽ ዘንጋዲትዬ፣ ምን አለ መሰለሽ፣ ይኸውልሽ በቃ ለአንዴና ለመጨረሻ ጊዜ ልለምንሽ፣ ግድ የለሽ ዘንጋዲትዬ፣ ዘንጋዳዬ፣ ዘንጉ ስሞትልሽ። ወይ ጉድ! አሁን ዘንጋዳ ለማሽላ እንጂ ለሰው ልጅ ስም ይሆናል እንዴ?
ምንድን ነው የምታውቅ ተመትመው?
እንደው በእናትሽ ዘንጋዲትዬ፣ በእናትሽ በለቅሶ ብዛት እኮ አይኔ ሊጠፋ ነው። እንደው በእናትሽ በእናትሽ ዘንጋዲትዬ፣ በእናትሽ።
ትሰማኛለህ? የቤተሰቡ ሀብት ተሚጠፋ ያንተን በማይጥፋ እንጂ እናገራለሁ።
እሺ እንደው ስለ ወንድ ልጅ አምላክ ብለሽ ዘንጋዲትዬ፣ በወንድ ልጅ አምላክ ልለምንሽ፣ የዛሬን ብቻ ከጉድ አውጪኝ። እንደው በእናትሽ በእናትሽ
ይሄ የወንድ ልጅ አምላክ ደግሞ ችግር አለበት። እየዘረፍክም ስለ ወንድ ልጅ አምላክ ስትል አታፍርም?
እንደው ለአንዴና ለመጨረሻ ጊዜ ልለምንሽ፣ እሺ በይኝ ዘንጋዲትዬ፣ እሺ በይኝ፣ ግድ የለሽም።
ምን
አባይ
ወዬ
ዘንጋዲት፣ እስኪ ዝም በል አንተ።
ወዬ አልኩሽ እኮ።
ምንድን ነው ጉዳዩ? እዚህ ቤት የማይታይ የማይሰማ ጉድ የለ። የፍቅር ጥያቄ እያቀረብክላት ነው? ታዲያ በሚስጥር ከምታደርገው ቤተሰቡ በተሰበሰበበት አይሻልም ነበር? Sorry፣ ምላሽ ሳሰማ ደረስኩ መሰለኝ። እናንተ ቀጥሉ። ይሄ እኮ ያለ ነገር ነው። የፍቅር ጥያቄ ሲቀርብልሽ የመጀመሪያሽ ነው። አይዞሽ፣ ትለምጂዋለሽ። እሺ፣ አይዞሽ፣ አይዞሽ።
ምን እያልሽ ነው ጽዮን? አባይ ነው ለእኔ ፍቅር ጥያቄ የሚያቀርብልኝ?
ይሄ ወንድ የኔ ቢጤ ዘንጣፋ እጁን ዘርግቶ ሲማጸን እያየሁት ምን ልበልሽ? እኔ መቼም አንድ ወጣት ከአንዲት ቆንጆ ወጣት እግር ስር ከተንበረከከ ከፍቅር ጥያቄ ሌላ ምን ሊሆን ይችላል?
አባይ ለመንበርከክ ምንም ሰበብ የሌለው ወይኔ ቢስ ስለሆነ ጀርባዋ ላይ ቁስል እንዳለ ዝንጀሮ ሁሌ ሽብርቅ።
ልክ ናችሁ፣ ልክ ናችሁ፣ ልክ ነሽ፣ ልክ ነሽ ዘንጋዲት። ምን አለ ብትረጂኝ፣ ተንበርክኬ አይደለም እለምንሽ። ኧረ ተይ፣ ልቤ ልትፈነዳ ነው። ተይ ተይ።
ዘንጋዲት
ይሄ ማለት ምን ማለት ነው?
አይ ጽዮን፣ የቤቱ አስተዋይ የአብዬ ምክትል የምንልሽ ለካ ርቀሽ ማስተዋል ሳትችይ ነው።
ግድ የለም አብዬ ይምጡ፣ ጓዜን ሸክፌ ጨርቄን ጠቅልዬ እሄዳለሁ።
ውይ እሱ ጥሩ ውሳኔ። አንቺም እርፍ ትያለሽ፣ እኔም እገላገላለሁ።
ቆይ ግን አንቺ የፍቅር ጥያቄ መጠየቅ ብርቅ ሆኖብሽ ነው እሄዳለሁ የምትይው?
ለወንድምሽ ወግነሽ ባድነቴን በቀትር ስለነገርሽኝ አመሰግናለሁ።
ይቅርታ ዘንጋዲት፣ እኔ እኮ በመሀላችሁ የፍቅር ግንኙነት ያለ መስሎኝ ነው።
እንዴት ሊመስልሽ ይችላል? ቆይ አንቺ በቃሉ ከምዬና ካብዬ በስጋ ባይወለድም ከልጅነትሽ ጀምሮ አብሮሽ ያደገ ወንድምሽ ነው አይደል?
ነው እንጂ ያውን በጣም የምወደው ወንድሜ።
እና በቃሉ የፍቅር ጥያቄ ቢያቀርብልሽ ሃይማኖትሽና ባህልሽ ይፈቅዳል?
በጭራሽ። ህሊናዬስ እንዴት ብሎ እሺ ብሎ ይቀበለዋል?
እኔንም እንደዛ እያልሽኝ ነው። ግን እኔም እንዳንቺ ባህሌና ሃይማኖቴ የማይፈቅደውንና ህሊና የሚጠየፈውን ነገር አላደርግም።
ዘንጋዲት፣ እጅግ እጅግ በጣም ይቅርታ ይቅርታ አድርጊልኝ። እኔም ተንበርክኬ ይቅርታ ልበልሽ።
Don't worry፣ ያንቺ ችግር የለውም እረዳሻለሁ።
ይኸው ተንበርክኬያለሁ ዘንጋዲት፣ እኔንም በነካ እጅሽ ይቅር በይኝ። አፈር ስበላ።
ያንተ ሰበር ዜና ላይ የሚቀርብ ነው።
ምን አድርጎ ነው?
ስኳር ሲሰርቅ እጅ ከፍንጅ ተይዞ ነው።
ምን ለ2 ኪሎ ስኳር ታካብጃለሽ? ያደለው መርከብና አውሮፕላን ይሰርቅ የለ እንዴ? እንዴ!
እና ይሄ ስርቆት ላብዬ መነገር የለበትም ታያለሽ። አንተ የት ነው የሰለብከው?
እንዴ እየቀለዳችሁ መስሎኝ እኮ ነው እኔም የቀለድኳችሁ። የመራችሁ ነው እንዴ?
የት ነው የደበቅከው? ቆይ
ውጭ አውጥቶት ይሆናል።
እንደምን አለ? ሰላም ነው? እንዴት ነህ? ሰላም ነህ? እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን አለ።
ዛሬ እንዴት ነው በጊዜ ከስራ መጣህሳ?
ምን እባክህ ስኳር ፍለጋ ሀገር ምድሩን ባስስ ብፈልግ ሁሉ ስኳር የሚባል ከተማ ውስጥ የለም። አንተ ስኳሩም ዘይቱም ቀበሌ ገባ የተባለው ትላንትና ማታ፣ ዛሬ አልቋል አይሉንም።
ቀልጣፋ አሰራር ጀምሮ እኮ ነው። ትላንትና ገባ የተባለ ዘይትና ስኳር እንዴት በአሁኑ ሰዓት ይጠፋል? እንደው ተነጋዴ ጋር ተወራምደው ሸኝተውት ነው እንጂ ይህንን ጉዳይ ዝም ማለት የለብንም። ራሳችን መታገል አለብን።
ትላንትና የነበረ ዛሬም የሚኖር ወደፊትም የሚኖርን ነገር ዛሬ ተነስተህ እታገላለሁ ማለት ትርፉ ድካም ብቻ ነው።
እንዲህ ማለት የለብንም። በቀጥታውኑ ከሚመለከታቸው አካል እየጠቆምን ሕግ ማስያዝ አለብን። ታዲያ ክያዬ ትናንትና እኮ ስኳር ይዛ መታለች።
ስኳር ከየት አገኘች?
አዎ፣ በቃ ውሰድ። አይ እኔ ምን አውቃለሁ፣ ብቻ ይዛ መታለች እና እሱ ለምን አንካፈልም?
እንካፈል ነው ያልከኝ?
አዎ።
አይ መጽሐፍ፣ ስኳር ሜርኩሪ በሆነበት ሰዓት ክያዬ እሺ አትልህም፣ እኔም አልፈቅድም። ባይሆን ይልቅ ዞር ዞር ብዬ ብፈልግ ይሻላል።
የት ታገኛለህ?
አይ ልጅ ያለው ሰው መች ይተኛል ብለህ ነው?
ስኳር እግር
ዞር ዞር ብዬ ብፈልግ ይሻላል።
ወይ ጉድ! እግር ይቀጥራል እንጂ ስኳር አታገኝም። ይልቅዬ ስኳር እፈልጋለሁ ብለህ እንደ ኮሎምቦስ ሌላ ሀገር እንዳታገኝ።
አይ መጽሐፍ፣
በል እንግዲህ ሰላም ዋል።
ከአንተ ጋር ሞል ሌላ እድሜ መጨመር ነው።
አይ በል እንጫወታለን።
በል እሺ።
በሰላሙ።
መጽሐፍ
እንደ ሰላም ዋልሽ ወይ?
ደህና ዋልክ? እንዴት ዋልክ?
ሰላም ዋልሽ ወይ እናቴ? ኧረ እንደው ያቺ እህትሽ እንዴት ነች?
ደህና ዋልክ? እንድታወሯት ብዬ ስልክህን ብለው ብለው አልሰራም አለኝ።
እምዬ መጡ እንዴ?
ለምን እንደዚህ አናረግም?
መጣሁ። ማነሽ ወንበር አምጪልኝ።
እሺ
ለምን እንደዚህ አናረግም?
ምን እናድርግ ትላለህ? መጽሐፈ በእውነት አሁን እኔ የእህቴ ጉዳይ እጅግ አሳስቦኛል።
ይሄው እምዬ።
ጥሩ የግል ሆስፒታል ሄዳ ትታከም ብልህም አንተ ገንዘብ ማውጣት አልፈለክም።
የገንዘቡ ጉዳይ አይደለም እኮ። መንግስት ሆስፒታል የሚያክሙ ሰዎች አይደሉም እንዴ ግል ሆስፒታል ሄደው የሚያክሙት? ቤት አያክም። ሰዎቹ ሰዎች ናቸው። ለምን የመንግስት ሆስፒታል አትታከምም?
Refer ከሌለ በስተቀር የመንግስት ሆስፒታል ዘወር ብሎ አያዩህም። ጤና ጣቢያም ስንት ሄደች፣ ምንም ለውጥ የላትም። እንደምታየው መድኃኒት ማሸከም ብቻ።
ጤና ጣቢያዎችም እኮ ራሳቸው በመጀመሪያ ደረጃ ከአቅማቸው በላይ ሲሆን ነው የሚልኩት። ስለዚህ የግል ምትተይና መንግስት ሆስፒታል መታከም አለባት።
አቤት ወሬ፣ አቤት ወሬ፣ አቤት ወሬ፣ አቤት ጮማ ወሬ! አቤት ዛሬ ይወራል እንደ ጉድ። የወሬ ጮማ፣ የወሬ ጮማ። አቤት ወሬ ያወራል ወሬ።
ምንድን ነው?
እዛ ጋ ክብ እየሰራ፣ እዛ ጋ ክብ እየሰራ ይሄን ጮማ ወሬ ያወራዋል። ወሬ እዛ ክብ ሰራ።
አረ ምንድን ነው?
በቃሉ ከስራ መባረሩ፣
ምንድን ነው የምታወራው አንተ?
አዎ ተባረረልሽ፣ ተባረረ።
ሟርተኛ።
ኖሬማ አንደኛ ነህ። ስራ ስራ ቢሉ ዳተኛ ማትረባ። ቆይ አሁን አንተ ይህንን ነገር ከየት ሰማኸው?
አሁን ነው ነፃነት መንገድ ላይ አግኝቼው የነገረኝ።
በስማ በለው ነፃነት ለአንተ፣ አንተ ደግሞ ለእኛ። ለነፃነት ማን ነገረው?
ያ ጋዜጠኛ ጓደኛው ይሄ ባለፈው እንኳ።
በቃ በቃ፣ ይሄ ስማ በለው ነው። እኛ ደግሞ የስማ ብሎ ወሬ አንፈልግም። በቀጥታ በቃሉ ጋር በመደወል ትክክለኛውን ነገር ማረጋገጥ እንችላለን። እንግዲህ ቴክኖሎጂ አይደለም እንዴ? በቀጥታ መደወል ይቻላል። አህ ለካ እልል አልተባለ።
አቤት ቅሌት፣ አቤት ቅሌት፣ አቤት ቅሌት፣ አቤት ቅሌት! በቃሉ ስራ ያዘልኝ ብዬ ያልነገርኩት የሰፈር ሰው የለም። እንደው ምን ያህል ታደለ ልጅ ነው ቴ።
አዎ ኪያዬ፣ አንቺ እኮ ስለትሽን ይሰማሻል። ምን አለበት ለእኔ ብትሳይ? እኔ ባይሆን ስለቱን እከፍላለሁ። እሺ ብትይ ተሳይልኝ። ምን አለ እኔ ስራ እንኳን ልግባ።
ስማ፣
አቤት ወይ
እንደምን አረፈዳችሁ?
ነፃነቴ ሰላሙ አልኮይ።
ሰላም፣ እንደምን ዋላችሁ?
እስቲ ወንበር ሳብና አምጣ፣ ብዙ የምናወራው ጉዳይ አለን።
የምሰማው ነገር እውነት ነው?
ምን አንተ ነገርካቸው እንዴ?
ቆየሁ እኮ።
ከመቼው? አሁን እኮ በር ላይ ቆሜ ሰው እያናገርኩ ነው እንጂ እኮ አሁን እኮ ነው የነገርኩት። ምን የሚያጣድፍ ነገር አለ?
ይሄን የመሰለ ጮማ ወሬ አንተን እየጠበቅኩ ላርጋው እንዴ? አንተ ተናገርክ፣ እኔ ተናገርኩ። ቃሉ እንደሆነ አንድ ነው። በቃሉ ከስራ ተባረረ አይደለ የተባለው? በቃ ተባረረ። ያንተ ጮማ የኔ ቋንጣ ወሬ ነው። ገና ያልሰማ ስማ፣ የሰማ ላልሰማ አሰማ እያልኩ በሰፈሩ ገና አወራለሁ የለን። የምን ችግር አለ? እንጣጣልህ የለ እንዴ? እድሜ ለመላሴ ሂድ።
በቃሉ ማነው አባይ የበቃሉን ከስራ መልቀቅ ነግሮናል። እሺ በነፃነት በኩል እያለፍን እንግዲህ እውነቱን እናረጋግጣለን ማለት ነው። አንተ ከየት ሰማኸው?
ይሄ ትርጉም ምናምን የሚያሰራው ጓደኛው ዮሐንስ ነው የነገረኝ።
እጅን ይዞ ሄዶ ነው እዛ ስራ ያስቀጠረው።
የለቀቀበትን ምክንያትስ ነግሮሃል?
እንዲሁ ምንድነው እንዴት በስንት ትግል የተገኘ ስራ ዝም ብሎ ለቆ ይወጣል? ምን ማለቱ ነው ምናምን አለ እንጂ ምክንያቱን እንኳን አልነገረኝም።
ውይ
ደህና ዋላችሁ?
ነጽዬ ሰላም።
ሰላም ኪያዬ፣ እንዴት ነሽ?
ጽዮኔ እስቲ ወንበር ሳቢና አምጪና ቁጭ በይ፣ ብዙ የምናወራው ጉዳይ አለ።
ወይ አብዬ፣
ለነገሩ አንቺ ልቦናሽ ነግሮሻል፣ መጀመሪያም ፈርተሻል።
አብዬ የምሰማው ነገር እውነት ነው?
ለአንቺ ደግሞ ማን ነገረሽ?
ለዘንጋዲት ደግሞ አባይ፣ ለአባይ ደግሞ ልቀጥል።
ውይ ውይ አባይ፣ ውይ አባይ፣ ውይ አባይ፣ እንደ ወረርሽኝ በአንድ ጊዜ ነዛው። ውይ
ኪዬ አብዬ፣ በቃሉ ግን ምን ማለቱ ነው? በየግጥም ምሽቱና በየመጽሐፍ ምርቃው ሲዞር ከሚውል በተማረበት ሙያ ህዝቡን ቢያገለግል አይሻለውም?
ቆይ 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 አብዬ ኪያዬ፣ እሱ እንዳለው በራሴ ፍላጎት ከስራ ለቅቄ ነው ያለው። ውሸቱንስ ቢሆን አዎ ውሸቱንስ ቢሆን እዚህ እኛን በወሬ ሰብስቦ ጀዝባና ጁዛ እንደሚያደርገን እዛም የመስሪያ ቤቱን ሰዎች ሰብስቦ ጀዝባ አድርጓቸውስ ቢሆን ያኔ ሲመራቸው አባረውትስ ቢሆን ለስሙ በማህበራዊ ሳይንስ 2 ዲግሪ አለኝ ይላል፣ በፖለቲካ ሳይንስ 1 ዲግሪ አለኝ ይላል።
ኧረ እባክህ አንተ ዝም በል።
አብዬ ዲግሪ የእርዳታ ስንዴ ነው እንዲህ በየቀበሌው የሚታደለው? ከየት አንጥቶት ነው? ሸምቶትስ ቢሆን የምናውቀው ነገር አለ? አዎ እኔ አላምነውም። Forged አሰርቶስ ቢሆን እኛ እኮ የምናውቀው ነገር የለም። እኔ በቃሉን አላምነውም። አብዬ ቱቲ ብር ካለ ይህን ዲግሪ በየቦታው መለሽለሽ ትችላለህ።
ኧረ እባክህ አንተ ዝም በል።
አዎ እኔ በቃሉን አላምነውም። ይሄ አጭበርባሪ ሌባ። ውይ በቃልዬ እውነትህን እኮ ነው። ከሌቦች ጋር ለምን ብለህ ትሰራለህ? አትስራ። አንተ እኮ ንጹህ ሰው ነው ወንድሜ። እንኳንም የተውኮ ስራውን ከሌባ ጋር መስራት አያዋጣም፣ አያዋጣም። በቃልዬ አያዋጣም፣ አያዋጣም።
እያይ እንዴት ነሽ? አባትዬ እንደምን ነህ?
በቃልዬ አልደከመህም? ለምን አረፍ አትልምና ከኛ ጋር ትጫወትም?
አሁን እሺ ምን እናድርግ?
ቆዩ፣ ራሴ ሄጄ አናግረዋለሁ። ቆዩ። በቃ
አቤት አባትዬ።
ለምን ነው የማትቀላቅለን?
እሺ እመጣለሁ፣ እቀላቀላለሁ አባትዬ።
የት እሄዳለሁ?
ወይ ጉድ!
አብዬ እዚህ ሆናችሁ እንዴ?
ቁጭ በል እስኪ።
አንተ
አቤት።
ምን ሆኖ ነው ተይዞ የገቡት?
በቃሉ ከስራ እንዴት እንደተባረረ ዜናውን አየሽ አይደለ? እንዴት እንዳጥለቀለኩት።
አንተ ዜና ተዳፍኖ የሚቀር መሰለህ? ትሰማኛለህ? ተበቃሉ የስራ መባረር ዜና ወደ አንተ የስርቆት ዜና እንዴት divert እንደማደርገው ታያለህ። ሰበር ዜና አድርጌ አመጣዋለሁ።
ይኸው ይኸው፣ አንቺ ማነሽ? ዘንጋሪት ዘንጎ።
አቤት እንዴ!
ስማ፣ የመመረቂያ ጽሑፋቸውን በገንዘብ አሰርተው ባለ ዲግሪ ነን የሚሉ በበዙበት ሀገር የሌላቸውን ዲግሪ forged አሰርተው በመንግስት መስሪያ ቤት የተሰገሰጉ ቢኖሩም እኔ በቃሉ ግን አንገቴ እስኪሰበር አጥንቼ መከራዬን አይቼ ለፍቼ በስራዬ ውጤት ያመጣሁት ነው። ገና ባልተማርኳቸው የትምህርት ዲሲፕሊኖች ሁሉ ሌላ ዲግሪ ይዛለሁ። ለፍቼ ደክሜ ያመጣሁት ውጤት ነው ምሁር ያስባለኝ። ገባ?
እሱን ተወው። አፉ እንዳመጣለት ነው የሚያወራው። የአንተን ታታሪነት በአቅምህ እዚህ መድረስህን የምናውቀው እኛ ብቻ ነን።
ከአንድም ሁለት ሶስት ጊዜ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በክብር ያስመረቅኩ ልጄ ነህ።
መማር እኮ ጥሩ ነገር ነው። የማወቅን እድል ይፈጥራል። ነገር ግን የሀገራችን ምሁራን ችግር ከነሱ አልፎ የሀገራቸውንና የሕዝባቸውን ችግር መፍታት ካልቻለ ምንድን ነው ትርጉሙ?
This is really hasty generalization። ቆይ አንተ ማንህና ነው ምሁራንን በጠቅላላ እንደዚህ ጀጅ የምታደርገው? ማነኝ ባይነህ? ቆይ አንተ ለምሳሌ
ለዚህ ሩቅ መሄድ አይጠበቅብህ። እሱ ራሱ አንድ ምሳሌ ነው። በተማረበት ሙያ ህብረተሰቡን ሊያገለግል በጋዜጠኝነቱ እድሉን አገኘ። በአንድ ወሩ ስራውን ለቆት ወጣ።
ልክ ነሽ።
ቆይ ቆይ ሲሆን ለድምዳሜ መቸኮል የለብሽም። በመጀመሪያ ደረጃ በቃሉ ከስራ የወጣበትን ምክንያት ከራሱ አንደበት መስማት እንፈልጋለን።
መጻፈ ልክ ብለሃል።
አባትዬ፣ የዚህ ቤት አንገብጋቢና ወቅታዊ አጀንዳ የኔ ከስራ መልቀቅ አለመልቀቅ ሳይሆን ከዚህ ቤት ወግ፣ ልማድ፣ እሴታችን ውጪ እጀ ፎርጅዶች እዚህ ቤት መፈጠራቸው ነው። ስማ፣ ሌባ አንተ እንጂ እኔ አይደለሁም።
አታስቀይሳ፣ አታስቀይሳ።
ኧረ ሰከን በሉ።
ልትደባደቡ ነው እንዴ?
አግባብ ያለው አጸፋ አይመስለኝም። አባይ ላነሳው ሀሳብ ልክ እንደ ኦሪታዊ ህግ ጥርስን ላወለቀ ጥርስን ማውለቅ ምናምን አንደግፍ።
እስኪ በየፈርጃችሁ ሰከን በሉ። እዚህ ቤት ውስጥ ሁሉም ግልፍተኛ መሆንን ምን አመጣው?
ያንቺና ያብዬ ቆምጨጭ ያለ እርምጃ ለመውሰድ ነው።
ወልደሽ እዩ።
ምን?
በአብራክ ላይ መፍረድ ምን ያህል ከባድ እንደሆነ ያኔ ታገኘዋለሽ።
እንዴት?
ልዩ ልዩነታችሁ ለእናንተ እንጂ ለእኔ ሁላችሁም አንድ ናችሁ።
በሌላ ቤት የምጠላው ክፍፍል እቤቴ ሊገባ።
በዚህ ሁኔታ በየራሳችን እርምጃ እየሄድን በየጫማችን ዱካ ግዛት አለን ብለን መታኮሳችን የሚቀር አይመስለኝም።
በእኔ ቤት ተፋቅረን ተማክረን አንድ እንሆናለን እንጂ መለያየት አይታሰብም። ይልቅ አንተ ስራ መልቀቅ እንዴት እንደቻልክ እንድታብራራልኝ እፈልጋለሁ።
እሺ አባትዬ፣ አብራራለሁ። መስሪያ ቤታችን በየሶስት ወሩ የስራ አፈጻጸም ግምገማ ያከናውናል። እኔ ምንም እንኳን ከተቀጠርኩ 1 ወር ከ15 ቀኔ ቢሆንም ያው በስብሰባ ውስጥ እንድሳተፍ ተደረገ። ሶስቱ የመስሪያ ቤታችን ኃላፊዎች የሰብሳቢነታቸውን ቦታ ያዙ፣ ስራ አስኪያጁ እና ሁለቱ ምክትል ስራ አስኪያጆች። እኛም ደግሞ በመሰብሰቢያ ቦታችን ተቀመጥን። ከዚያ ስብሰባው እንደተጀመረ ስራ አስኪያጃችን ተናገሩና ከዛ በኋላ የሆነውን በተምሳሌት ላስረዳችሁ።
ይህ ሰውዬ ውሃውን ወይን ሊያደርገው ነው።
ይሄ ካንተ መረዳት ውጭ ነው።
ስብሰባውን የሚመሩት ዋናው ስራ አስኪያጅ እንዲያረጉና አነሱ፣ ቀመሱ፣ አጣጣሙ።
አስቀመጡ። ይሄ ማይ ነው አሉ። ከዛ ሁለተኛው ስራ አስኪያጃችን በራሳቸው ጊዜ እንደገና አነሱ፣ ቀመሱ፣ አጣጣሙ፣ አስቀመጡና ይሄማ ውሃ ነው አሉ። ከዚያ ሶስተኛው ስራ አስኪያጅ
አነሱ፣ ቀመሱ፣ አጣጣሙ፣ አስቀመጡ።
እሳቸው ደግሞ በተራቸው ይሄማ ቢሻን ነው አሉ። ከዛ አዳራሽ ውስጥ ያለው በየድጋፉ ቢሻን ነው፣ ማይ ነው፣ ውሃ ነው እንዲሁ ሲሉ ግማሽ ቀን ሞላ። የኔ ተራ ደረሰ። እኔ ደግሞ አነሳው፣ ቀመስኩ፣ አጣጣምኩትና ቢሻንም በሉት ውሃም በሉት ማይም በሉት ይሄ ነገር ይኮመጥጣል አልኳቸው። እንዴት ማይ፣ እንዴት ውሃ፣ እንዴት ቢሻን ይኮመጥጣል ትላለህ? ይሄ በቀጥታ ምሁራዊ ትምክህት ነው አሉ። እንዲሁ ስንል ግማሽ ቀን ሞላ። ምሳ ሰዓት ደርሷል። ከምሳ ሰዓት በኋላ እንቀጥላለን ተብሎ ስብሰባው ተበተነ።
ይዘቱ አንድ በሆነ ጉዳይ ላይ በስያሜ ተለያይቶ ሲከራከሩ መዋል ጥቅሙ ምንድን ነው?
እሺ፣ ከዚያስ?
ከዚያ ከአዳራሹ ስንወጣ አንድ ወዳጅ የሆነ ጋዜጠኛ ጓደኛዬ መጣና ምን ነው ወዳጄ፣ አለቃችን ማይ ብለው የለ እንዴ? ስለዚህ አንተ ለምን ማይ አትልም? ማደግ፣ መለወጥ፣ መቀየር አትፈልግም? ቢገባህም ባይገባህም አለቃችን ማይ ካሉ አንተም ማይ ማለት አለብህ አለ። አድርባይነት በብልጠት እንደዚህ ሲቀየር ተመለከትኩት። ለስብሰባው ወደ አዳራሹ ስንመለስ ሌላ ደግሞ በጣም የሚገርም ነገር ተመለከትኩ አባትዬ።
እንዴ ውሃው ወይን ሆነ እንዳትለኝ በቃሉ።
ዋናው ስራ አስኪያጃችን ቢሮ ሁለት ፈረንጆች ተቀምጠዋል።
ሰራተኞች ናቸው?
ኧረ በጭራሽ እንደዚህ አይነት ሰራተኞች እኔ እዛ እያለሁ አላየሁም። ከዚያ ስራ አስኪያጃችን ለነሱ ቀድቶላቸው አንስቶ ሰጣቸው። ቀመሱት፣ አጣጣሙትና "Oh, this is water" ብለው ቁጭ አሉ።
እንዴ water ኡን በአንዴ ወደ war ሊቀይሩት።
የገረመኝ አባትዬ እዛ የተሰበሰበው በሙሉ አዎ water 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 ነው ብለው ቁጭ አሉ።
ይገርማል። በማያከራክር ጉዳይ እየተከራከረን እንለያይና መፍትሄው በእጃችን እያለ ባዕዳንን እንዳስታራቂ እናቀርባለን።
መሸነፍ ስለማንፈልግ ብቻ እኮ ነው። አለ አይደል? በቃ ውርደት ይመስለናል። አንዳንድ ጊዜ እኮ መሸነፍ በቦታው ሲሆን ማሸነፍ ነው።
ስማ እንጂ በቃልዬ፣ ለምንድን ይኮመጥጣል አልክ?
አባትዬ በአንድ ወር ከ15 ቀን የስራ ቆይታ የታዘብኩት ነዋ። ፍትህ የጠማቸው ሰዎች እምባ አለበት። ለአንዳንዶቹ ውሃ፣ ለአንዳንዶቹ ማይ፣ ለአንዳንዶቹ ቢሻን፣ ለአንዳንዶቹ water ቢሆንም ይሄ ግን ይኮመጥጣል አልኳቸው። በዚህ በጭራሽ ልንደማመጥ ልንስማማ አልቻልንም፣ አንቀበልም አሉኝ። እንግዲያውስ እኔ ከእናንተ ጋር በዚህ የስራ መስክ መስራት አልፈልግም ብዬ ራሴ ነኝ መስሪያ ቤቱን እንደምለቅ አሳውቄ የወጣሁት።
ይኸው ነው ጠባችሁ።
ይሄው ነው አባትዬ።
እኔ አባትህ ለዚህ የበቃሁት ችግርን እያለፍኩ እንጂ እየሸሸሁ አይደለም። ፈተናን የምትፈራ ሰነፍ አድርጌ አላሳደግኩ። ስለዚህ ቀጥ ብለህ ስራ ትገባለህ። እደግመዋለሁ፣ ቀጥ ብለህ ስራ ትገባለህ። ውስጥ ሆነ ታገል። የዛን ጊዜ አሸናፊ ትሆናለህ። አሎ፣ አቤት። ሰላም ነህ? አለሁ። ጥሩ ነው። እኔም ላናግራችሁ እፈልጋለሁ። በጣም ጥሩ፣ በጣም ጥሩ። እሺ፣ እደውላለሁ። እሺ፣ አመሰግናለሁ።
ምንድን ነው መጽሐፉ?
ከበቃሉ መስሪያ ቤት ነው የተደወለው። በቃሉ ወላጅ አምጣ ተብለሃል።
በስተርጅና።
በቃሉ ጓደኛ ነው፣ ስለ አንተ ጉዳይ ሊያወራኝ ይፈልጋል።
አቤት አባቴ።
ለዚህ ነው የቀጠርኩት።
ስንቱን ታሳየኛል። ወይ አብዬ ትኩሱን ላፍከው።
ምን ነው?
ወይኔ አብዬ አንቺ እ?
ስኳር የለውም።
ምንድን ነው? የኔ ብቻ ነው እናንተ ነው?
ኧረ እኔ ልተፋው ነበር።
ኧረ እኔም የለውም።
ምንድን ነው አንቺ ስኳር የለም እንዴ?
ስኳር የለም አብዬ።
እንዴ ትላንት አይደል እንዴ የተገዛው?
ነበር እምዬ።
እና
አለቀ። ምክንያቱም
ኡፋ ዝም በይ እንዴ! አሁን ስለ ስኳር የምናወራበት ጊዜ ነው እንዴ? አሁን በቅርቡ የስኳር ፋብሪካዎች ከነሙሉ አቅማቸው ስራቸውን ይጀምራሉ ተብሏል። ስኳር ያኔ ችግሩ ይቀረፋል። አሁን ስለዚህ ልጅ ስራውን እንዴት ተወ፣ ለምን ተወ፣ ወይንም እንዴት ተባረረ ብለን መጠየቅን ያለብን። አንተ ለምንድን ነው የተባረርከው? በዚህ ዕድሜ እንዴት ወላጅ አምጣ ትባላለህ? አንተ መስሪያ ቤት ነው ትምህርት ቤት ነው የገባው? ተናግረ አብዬ፣ ይህን ነገር ግልጽ ያድርግልን።
እንደምን ዋላችሁ?
አዎ
እንደምን ዋላችሁ?
እንዴ ጠፋው ስኳር
ነውር።
ወር ሳላስብ
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። እንደምን አረፈዳችሁ?
ራሱ የተሰረቅነው ስኳር።
ምንድን ነው ሳላስብ?
ይህን ስኳር ከመሐመድ ሱቅ ነው ገዝቼ የመጣሁት።
ጋሼ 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 ይምጡ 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 ይምጡ።
ምን ነው መሐመድ?
በሰላም ነው፣ በሰላም ነው።
ምን ነው?
መጣ።
ምን ስኳሩ?
አዎ ስኳር መጣ።
አገር ምድሩን ስንፈልግ የነበረው ስኳር አንተ ቤት መጣ።
ምን ይደረግ ምን ይደረግ መጣ። እንደው ለእርሶ ስል ማልሆነው ነገር የለኝ እኔ።
እሰይ እሰይ እሰይ! እግዚአብሔር ይስጥ፣ እግዚአብሔር ይስጥ።
አሜን አሜን አሜን።
ወንጂ አምጥቶ ከተማውን አርከፈከፈው።
አይደለም ወንጂ አይደለም አይደለም ፊንጫ አባይ አባይ አይደለም።
ፊንጫ ነው፣ ፊንጫ ነው የሚባል መጣ እንዴ?
ከኛ ቤት በታች ያለው የጋሽ መጽሐፈ ልጅ አቶ መጽሐፈ ልጅ ይሄ አባይ ሌቦ እሱ አምጥቶ ለሌላ ሰው ሊሸጠው ሲል እርስዎ ደግሞ መሰቃየቶትን መንከራተቶትን አይቼ ገዛሁት።
እ እሺ የመጽሐፈ ልጅ አባይ አምጥቶ እዚህ ስኳር ሸጠልን።
አዎ 1 ኪሎ 30 ብር።
ይሁን ይሁን፣ አምጣው አምጣው።
ይሁን ስጦታውን።
አዎ፣ አዎ፣
እሺ እሺ ያዙ። እሺ መቼስ እንደው የእርስዎን መልካም አይቼ ነው እንዲህ እንደዚህ አይነት ቆሻሻ ስራ ውስጥ መግባት አልፈልግም።
እግዚአብሔር ይስጥ፣ እድሜ ይስጥ።
አሜን አሜን።
እናም ስምህ ከሚጠፋ ሀገር ከሚያገልህ ገበናህን ልሸፍን ብዬ ይሄን ስኳር ገዝቼ መጣሁ። መጽሐፈ አርመው፣ ኪያዬ አርሚው፣ ቤተሰቦች ሁሉ አርሙት።
አብዬ፣ በአንተ እርምጃ ለመውሰድ ምክንያት ይሄ ልጅና ይሄ ቤት ወደ ጥፋት እያመሩ ነው።
ምን ነው ምን ነው አባይ፣ ምን በደልንህ ልጅ፣ ምን በደልንህ? በአንተ እድሜ እንዲህ ይደረጋል?
እርምጃ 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 ይወሰድበት።
አባይ
አቤት።
ምን ላርግህ?
እርምጃ ይወሰድበት።
ልጆቼ ገፋፍታችሁ አምባገነን አታድርጉኝ። እርምጃ ልውሰድ ብል ስልጣኑ አለኝ፣ ትጥቁም አለኝ፣ ወኔውም አለኝ። ይሻል ብለን እንጂ ፍቅርና ትዕግስት እኛም እናውቃለን የቀበቶን ግለት። ስማኝ ቤተሰቤ፣ ከእርምጃ ጉዞ ወደ ፍቅር ጉዞ ብንሄድ ይሻላል።